ሰላም ጤና ይስጥልኝ። እንደምን ከረማችሁ Gospel with ማሂ ቤተሰቦች፣ ኢትዮጵያውያን፣ ኤርትራውያን፣ ይህንን የአማርኛ ቋንቋ የምትሰሙ ሁሉ ከጌታችንና ከመድኃኒታችን ከኢየሱስ ክርስቶስ የሆነው ሰላም በያላችሁበት ይሁን። ዛሬ ዕለተ ሮብን አጠር ባለ ኦዲዮ ተመልሻለሁ። መልካም አዲስ ዓመት ይሁንላችሁ። 2024ን አልፈን 2025 ላይ ገብተናል። አዲሱ ዓመት የሰላም፣ የጤና፣ የብልጽግና፣ የመተሳሰብ፣ አምላካችንን አጥብቀን የምናውቅበት ጊዜ እንዲሆንልን መልካም ምኞቴ ነው። የእሱ ሰላም በየቤታችሁ እንዲገባ፣ በልጆቻችሁ፣ በኑሯችሁ፣ በመንገዳችሁ፣ በስራችሁ ሁሉ የጌታ ኃይልና ፍቅር የሚገለጽበት ኑሮ እንዲሆንላችሁ እመኛለሁኝ። አዲሱ ዓመት ለእያንዳንዳችን አዲስ ነገር የምናገኝበት እንዲሆንልን የእግዚአብሔር ፈቃድ ይሁን። ከሁሉም በላይ የእሱ የሆነውን ሰላም የምናገኝበት ዓመት እንዲሆን መልካም ምኞቴ ነው። አብራችሁኝ ይህንን ዘመን ስለተሻገራችሁ ከልብ አመሰግናለሁ። ለ YouTube ቤተሰቦቼ እንግዲህ የሰላም ዓመት ይሆንላችሁ ለማለት ነው ብቅ ያልኩትኝ። በቪዲዮና በኦዲዮ ተመልሼ እመጣለሁኝ። ሮብን በኦዲዮ፣ ቅዳሜን ደግሞ በቪዲዮ ባለው ዝግጅቴ ተመልሼ እመጣለሁኝ። ለሁሉም ጊዜ ያለው እንዲባል፣ አዎ ጠፍቼ ነበረ። በጣም ብዙዎቻችሁ በጣም በሚገርም ሁኔታ በእግዚአብሔር ቃል እንድመለስ ስላሳሰባችሁኝ፣ ስለጠየቃችሁኝ፣ የጠፋሽ ስላላችሁ፣ የእግዚአብሔርን ቃል ይዘሽ ተመለሽ ስላላችሁኝ ከልብ አመሰግናለሁኝ። የአምላኬንና የመታመኛዬን የኢየሱስ ክርስቶስን ቃል ይዤ እመለሳለሁኝ። ግን የጸጥታም ጊዜ አንዳንዴ ያስፈልጋል። እግዚአብሔር ጸጥ እንድትሉ የሚፈልግበት ጊዜ አለ። እግዚአብሔርን ብቻውን እንድታዳምጡት የሚፈልግበት ጊዜ አለ። ሰለሞን ጠቢቡ እንዳለው ለሁሉም ጊዜ አለው። ለመናገር ጊዜ አለው፣ ለዝምታ ጊዜ አለው፣ ለመዘፈን ጊዜ አለው፣ ለለቅሶ ጊዜ አለው፣ ለሁሉም ጊዜ አለው ብሏል አይደል? ለሁሉም ጊዜ ነበረውና የዝምታ ጊዜ ነበረ። እውነት እግዚአብሔር ተናግረኸኛል ወይ? እውነት ሰው ጋር እንዳደርስ የፈለግከው መልእክት አለ ወይ? የሚለውን ነገር በጣም አድርጌ መልሼ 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 እግዚአብሔርን ያዳመጥኩበት ሰዓት ነበር። በመልካም ድል ተመልሻለሁኝ። አምላካችን አዎ ልኮኛል፣ ተናገሪ ብሎኛል። ተናገሪ የተባለ ዝም ማለት አይችልም እና በጣም በጣም ብዙ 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 ሚስጥሮችን፣ መንፈሳዊ ሚስጥሮችን እግዚአብሔር የገለጸልኝን ይዤ እቀርባለሁኝ። እንደ እግዚአብሔር ፈቃድ መልካም አዲስ ዓመት ይሆንላችሁ ልል ነው ዛሬ ብቅ ያልኩትኝ። መልካም አዲስ ዓመት የሰላም የጤና ይሆንላችሁ። ሰላም ቆዩ።